ሻሎም ሻሎም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም የእግዚአብሔርን ቃል ለመከፋፈል እና ቅድም በጽሁፍ ባስቀመጥኩት ሀሳብ መሰረት ወንድማችን ጃፒ ያስተማረው ትምህርት አለ። ሰው ማን ነው በሚለው ትምህርት ላይ ያስተማረውን ትምህርት እንደ እግዚአብሔር ቃል እንነጋገርበታለን። እንግዲህ ትምህርቱ በአደባባይ ስለተቀመጠ በዚህ ትምህርት ዙሪያ እሱን ብቻ ማነጋገር ተገቢ ነው ብዬ አላመንኩኝም። ስለዚህ ይህንን ትምህርት የሰሙ ሰዎች በሙሉ ይህንን ነገር ማድመጥ አለባቸው ብዬ አስባለሁ። የምትገቡ ሰዎች እንደምን አላችሁ? እግዚአብሔር አምላክ ይባርካችሁ። እያየኋችሁ ነው። ሰላም ይብዛላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ሻሎም ሻሎም። ሰዎችን ጋብዙ። የምንነጋገረው በጣም በጣም አስፈላጊ የሆነ ትምህርት ነው። በዚህ ትምህርታችን የስህተት ትምህርትን እንገለብጣለን። ውጊያችን ከደምና ከስጋ ጋር አይደለም። እኔ personally ጃፒን አላውቀውም፣ ግን ትምህርቱ በጣም በእግዚአብሔር ቃል ሊጣራ የሚገባው ስለሆነ እንግዲህ ይህንን ነገር ለሚከተሉኝና ለሚያደምጡኝ ሰዎች በሙሉ መናገር አለብኝ ብዬ አስባለሁ። ጌታ ኢየሱስ ይባርካችሁ። ድምፅ የሚሰማችሁ ከሆነ እያሳወቃችሁኝ ቀጥታ እኔ ወደ ትምህርቱ ነው የምገባው። Please ይህንን ነገር share አድርጉ። በተለይ ይህ አሁን የምጠቀምበት application ለጓደኞቼ notification አይደርሳቸውም እና የገባችሁ ሰዎች ላልገቡ ሰዎች አሳውቁልኝ። ክብር ለኢየሱስ ይሁን። ዛሬ ትላንትና part one የሆነ የጃፒን ትምህርት ተመልክቻለሁኝ። ይሄ የ New Creation ፓስተር የሆነው ወይንም ሐዋርያ የሆነው፣ ማለት ሐዋርያ ነኝ ስላለ ነው፣ እና የ New Creation ሐዋርያ የሆነው ወንድማችን ያስተማረውን ሰው ማን ነው የሚለውን ክፍል አንድ ትምህርቱን ተመልክቻለሁኝ። በጣም እየተናነቀኝ የጨረስኩት፣ ግን በጣም አዝኛለሁኝ። በምድሬ አደባባይ ላይ እንደዚህ አይነት ትምህርት በመስፋፋቱ ሰባኪው ብቻ አይደለም የገረመኝ፣ እዛ ጉባኤ ቁጭ ብለው አሜን የሚሉ ሰዎች ነበሩ። ወገኖቼ፣ የእግዚአብሔርን ቃል ካላወቅን በእንደዚህ አይነት የስህተት ትምህርት ንፋስ እንወሰዳለን። በእንደዚህ አይነት የስህተት ትምህርት ንፋስ እንዳንወሰድ ብቸኛ መፍትሄ የሚሆነው የእግዚአብሔርን ቃል ማወቃችን ብቻ ነው። እንግዲህ በጥያቄነት በነጥብ ያስቀመጥኳቸው ከትምህርቱ ውስጥ ያወጧቸው ነገሮች አሉ። እነዛን ነገሮች አሳውቃችኋለሁ። ክብር ለኢየሱስ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህን ነገር share አድርጉልኝና ቀጥታ ሰዎች እኩል ገብተው እንዲከታተሉ ፈልጋለሁኝ። ከኛ እኩል ገብተው እንዲከታተሉ ስለምፈልግ ነው። እግዚአብሔር መልካም ነው። በጣም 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 አዝኛለሁኝ፣ የእውነት አዝኛለሁኝ እና ስሜቴን መደበቅ አልፈልግም። ግን ትምህርቱ ምንድን ነው ችግሩ ለምትሉ ሰዎች አሁን እናየዋለን። ተባረኩልኝ፣ ተባረኩልኝ ቅዱሳን። ይህንን share ካደረጋችሁ ቀጥታ ወደ ሀሳቤ ነው የምገባው። Okay፣ ወንድማችን ጃፒ ሲናገር የተናገራቸው ነገሮች አሉ። እነዛ ነገሮች ፈጠን ብዬ አመጣለሁ። አንደኛ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን መንፈሱን ፈጠረ ይላል። ያው እያሳጠርኩኝ ነው የምነግራችሁ በጣም ብዙ ሰፊ ሀሳብ ስለሆነ። ከዛ ዘፍጥረት 2:7 ላይ ደግሞ እግዚአብሔር ስጋውን ፈጠረ። ይህንን ደግሞ መጀመሪያ ፈጠረ ይላል። ከዛ በኋላ አበጀው ይላል። ማበጀት የሚባለው ቃል የሚመጣው ከነበረ ነገር የሚዘጋጅ ሲሆን ነው ብሎ ይናገራል። እና ይሄ ፍጹም ስህተት እንደሆነ በመጽሐፍ ቅዱስ አሳያችኋለሁ። ምክንያቱም እንደዚህ ብዬ ጥያቄ ጠይቃለሁ። ይህንን መልእክት ለምትመለከቱ ሰዎች በሙሉ ሰው ስንት ጊዜ ነው የተፈጠረው? አያችሁ፣ ዘፍጥረት 1:26 ላይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ፣ ወንድና ሴት አድርጎ ፈጠራቸው ይልና ዘፍጥረት 2:7 ላይ ደግሞ እግዚአብሔር ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያውም ነፍስ ሆነ የሚለውን ቃል እንደ ሁለተኛ ማበጀት እንደ ሁለተኛ አፈጣጠር ከተመለከቱ ሌላ ሶስተኛ የአፈጣጠር ስነስርዓት አሳያችኋለሁ። ፈጠን ብለን መጽሐፍ ቅዱሳችንን ዘፍጥረት 5 እናምጣ። ዘፍጥረት ምዕራፍ 5 ቁጥር 2 እንመልከት። እንደዚህ ይላል የእግዚአብሔር ቃል፣ ከቁጥር 1 ጀምሬ ላንብብላችሁ። የአዳም የትውልዱ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውንም በፈጠረበት ቀን፣ ተመልከቱ፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። ስለዚህ የትኛው ነው የትክክለኛ አዳም የተፈጠረበት? አያችሁ፣ መንፈሱ ዘፍጥረት 1:26 ላይ ተፈጠረ፣ ስጋው ደግሞ ዘፍጥረት 2:7 ላይ ተበጀ ካልን ዘፍጥረት 5:2ን ምን ልናደርገው ነው? አያችሁ፣ ይሄ ሁሉ ዘፍጥረት 2:7ም ዘፍጥረት 5:2ም ማብራሪያ ነው፣ ትንታኔ ነው እንጂ ሌላ የአፈጣጠር ስነስርዓት አይደለም። ሌላ የአፈጣጠር ስነስርዓት አይደለም። ይህንን ነገር ለመረዳት ልውሰዳችሁ፣ ወደ ዘፍጥረት 2:7 ልውሰዳችሁ። ዘፍጥረት 2:7 ላይ እንደዚህ ነው የሚለው ሲናገር ቃሉ ራሱ፣ ተመልከቱልኝ። ዘፍጥረት 2:7 ነው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። Okay፣ ይሄው እዚሁ ምዕራፍ ላይ ቁጥር 4ን ተመልከቱልኝ። እግዚአብሔር አምላክም ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይሄ ነው ይላል። ልደት ማለት ምንድን ነው? አሁን ጥያቄ ልጠይቃችሁ። ይሄ ዘፍጥረት 2 ላይ የሰው ስጋ ነው የተፈጠረው፣ ዘፍጥረት 1:26 ላይ መንፈሱ ነው የተፈጠረው ለምትሉና ህዝብን ወደ ቆሻሻ ትምህርት ለምትመሩ ሰዎች አንድ ጥያቄ መጠየቅ እፈልጋለሁ። ልደት ማለት ምን ማለት ነው? ብዙዎቻችን መቼስ ልጆች አሉን። እኛ መቼስ ልደታችንን ባናከብርም ልጆች አሉን። ልደት ማለት አንድ ነገር የተሰራበት፣ ያ ነገር አመት ሲያልፍ ወራት ሲያልፉ የምናከብረው ነገር ነው። ልደት ብሎ ሲል የተሰራው የዛኔ ነው። አሁን ግን ስለዛ ነገር እሳቤ ይደረጋል። አያችሁ፣ ልጄ የተወለደችው በ June 15 ከሆነ ለምሳሌ ነው። June 15 ከሆነ፣ June 15 አይደለም ልጄ የተወለደችው፣ anyways June 15 ከሆነ June 15ን ጠብቄ አከብራለሁ። ምን እላለሁ? ልደት እላለሁ። ልደት ብሎ የሚያወራው ከዚህ በፊት ስለተፈጠረ ነገር ነው እንጂ አዲስ ሌላ የተሰራ የተበጀ ነገር አይደለም። ስለ ልደት እያወራ እዚህ ጋር ነው የተበጀው፣ እዚህ ጋር ነው ሰው የተዘጋጀው ብሎ ማሰብና ሰውን ማስተማር ፍጹም ስህተት ነው። ባለፈው ተናግሬያለሁ፣ ደግሜ እናገራለሁ። እግዚአብሔር በስድስተኛው ቀን ሰውን ከፈጠረ በኋላ ዘፍጥረት 1 መጨረሻ ላይ ሌላ ያደረገው ነገር የለም። በሰባተኛው ቀን አረፈ ነው የሚለው። ስለዚህ ሰው ስንት ጊዜ ነው የተፈጠረው ብዬ ጠይቃቸዋለሁ። ዘፍጥረት 1:26 ለመንፈሱ፣ ዘፍጥረት 2:7 ደግሞ ለስጋው ከሆነ ዘፍጥረት 5:2 ለምኑ ነው? ዘፍጥረት 5:2 ለምኑ ነው? ይህንን ጥያቄ፣ ይህንን የስህተት ትምህርት ለሚያስተምሩ ሰዎች መጠየቅ እፈልጋለሁ። ገና አልነካሁትም። ወንድማችን ጃፒ ያስተማረው ትምህርት በጣም የስህተት ትምህርት ስለሆነ አልነካሁትም። የእግዚአብሔር መልክና ምሳሌ የሚለውን ሲናገር ቀጥታ ዘፍጥረት 1:26 ነው mention አድርጎ የጀመረው። ነግሬያችኋለሁ። ዘፍጥረት 1:26 እዛ ላይ መቆየት ፈልጋለሁኝ። ዘፍጥረት 1:26 እንደዚህ ነው የሚለው፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችንና የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ ይግዙ። Okay፣ ይሄ የተፈጠረው በመልካችን እንደ ምሳሌያችን ተብሎ የተባለውን ነገር ለመፍታት ሲፈልግ ምንም ይሄ ምንድን ነው በጣም በጣም ስህተት የሆነ አተረጓጎም ነው የተረጎመው። ቀጥታ የወሰደው የእግዚአብሔርን መልክ ለመረዳት የእግዚአብሔርን ምሳሌነት ለማግኘት ቀጥታ ይህንን ቃል የወሰደው ወደ ዮሐንስ ወንጌል ምዕራፍ 4 ነው። ዮሐንስ ወንጌል ምዕራፍ 4 ላይ የሚናገረው የእግዚአብሔርን መልክ አይደለም። ተመልከቱ፣ የእግዚአብሔርን መልክ የሚናገር ትክክለኛ ስለ ምሳሌው የሚያወራ ቃልን ትቶ ቃሉን ለመጠምዘዝ ተፈልጎ ለምንድን ነው ወደ ዮሐንስ 4 መሮጥ የተፈለገው? እግዚአብሔር መንፈስ ነው። ደጋግሞ ያስብላቸዋል። አዎ እግዚአብሔር መንፈስ ነው። ነገር ግን የእግዚአብሔር መልክ በእኛ ውስጥ አለ ሲባል እኛ መንፈስ ነን ማለት አይደለም። አመጣላችኋለሁ። በጣም በጣም ይህንን ነገር እግዚአብሔር ምስክሬ ነው። በጣም ነው የምገልጠው። በጣም ነው የምገልጠው። ለምን መሰላችሁ? ይሄ ነገር ያለው ክፋት የማይገባቸው ሰዎች አሉ። ግዴላችሁም። ከዚህ ነገር ጀርባ ሰዎች ትክክለኛ ማንነታቸውን ባለመረዳት ውስጥ ለእግዚአብሔር የተፈጠረ ማንነታችንን ለእግዚአብሔር እንዳናስገዛ የሚያደርግ የክፉ አሰራር፣ የዲያብሎስ አሰራር ስላለ ነው። Okay፣ ሰው ታዲያ መንፈስ ካልሆነ ምንድን ነው የእግዚአብሔር መልክና የእግዚአብሔር ምሳሌ? አጭር አማርኛ መጽሐፍ ቅዱስ በግልጽ የሚነግረን ነገር ልንገራችሁ። ኤፌሶን ጋር እንሂድ። ኤፌሶን ምዕራፍ 4 እንመልከት። ፈጠን ብለን ወደ ኤፌሶን ሰዎች ምዕራፍ 4 እናውጣ። ኤፌሶን 4:23 እንደዚህ ይላል። ክብር ለኢየሱስ ይሁን። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና። ይህን ነገር ደግማችሁ ደጋግማችሁ እንድትሉልኝ እፈልጋለሁ። ለእውነትም በሚሆን ጽድቅና ቅድስና። እሺ፣ ለእውነት በሚሆን ጽድቅና ቅድስና ምን እናድርግ ሲባል እግዚአብሔር እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው የምንለብሰው እግዚአብሔርን የምንመስለው። አያችሁ፣ እንደ እግዚአብሔር ምሳሌ ምንድን ነው ምሳሌው የእግዚአብሔር ካላችሁ ጽድቅና ቅድስና ነው። አራት ነጥብ። ሌላ ነገር የለውም። እንደ እግዚአብሔር ምሳሌ የተፈጠረው አዲሱን ሰው ለመልበስ፣ የእግዚአብሔርን ምሳሌ ለማግኘት፣ የእግዚአብሔርን ጽድቅ ለማግኘት ወገኖቼ ምንድነው የሆነው ካላችሁ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው እንድንለብስ ነው የተጠራ ነው። እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው ምንድነው ካላችሁ፣ ምሳሌው ምንድነው ካላችሁ መጽሐፍ ቅዱስ በግልጽ የሚነግረን ጽድቅና ቅድስና ነው። ስለዚህ አዳም ጽድቁን ሲያጣ፣ አዳም ቅድስናውን ሲያጣ፣ አዳም በኃጢአት ሲወድቅ እግዚአብሔርን መምሰሉ ቀረ። አያችሁ፣ እግዚአብሔርን መምሰሉ ሲቀር ከኤደን ገነት ተባረረ። ይህንን ነገር ሰውሮብን፣ ይህንን ነገር እንዳንረዳ አድርጎን አይ መንፈሱ በጣም በጣም ይኸውላችሁ፣ ይቅርታ ስለ ቃሉ፣ ይቅርታ ስለ ቃሉ ቆሻሻ የሆነ ነገር ተመልክቻለሁ። ይህ ሰውዬ የእግዚአብሔርን ቃል አይረዳም ብዬ ያልኩበት በጣም ትልቅ ይቅርታ ጠይቃለሁ። አሁንም ከዚህ ሌላ ቃል ስላጣሁለት ነው። ትምህርቱ ቆሻሻ ነው። ሰውየውን አይደለም ቆሻሻ ያልኩት፣ misunderstand እንዳታደርጉኝ። ትምህርቱ በጣም ቆሻሻ ትምህርት ነው። ለምን ካላችሁ አንደኛ መጽሐፍ ቅዱስን እንደማይረዳ እንዴት እንደሆነ አሳያችኋለሁ። አሁን ይኸውላችሁ ይሄ የእግዚአብሔር መልክና የእግዚአብሔር ምሳሌ የሆነው ጽድቅና ቅድስና ከሰው ላይ ሲታጣ ኢየሱስ ክርስቶስ መጣ። እንግዲህ ሰው አጥቶ የእግዚአብሔርን ቅድስና የእግዚአብሔርን ጽድቅ ሰው አጥቶ በምድር ላይ በኃጢአት ነበረ። ስለዚህ ማንም በራሱ ጽድቅ በራሱ ቅድስና ወደ እግዚአብሔር ሊደርስ ስላልቻለ ኢየሱስ ክርስቶስ መጣ። አሁንም ፈጠን ብዬ አንድ ቃል ላሳያችሁ ከአዲስ ኪዳን ላይ ኢየሱስ ክርስቶስ የተናገረው ማቴዎስ ወንጌል ምዕራፍ 22ን ተመልከቱልኝ። ማቴዎስ ወንጌል ምዕራፍ 22 ቁጥር 21 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ከቁጥር 19 ጀምሬ ላንብብላችሁ። የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህች መልክ ጽሕፈቲቱስ የማን ናት አላቸው። የቄሳር ነው አሉት። በዚያም ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። ግብር መክፈል ተፈቅዷል ወይ ብለው ኢየሱስ ክርስቶስን ጠየቁት። እነሱ በንግግሩ ሊያጠምዱት ነው። አትክፈሉ ካለ በቄሳር መንግስት ሊያጠምዱት ነው። ክፈሉ ካለ ደግሞ ሌላ፣ እሱ ሌላ ታሪክ ነው፣ ሌላ ተአምር ነው። እንደዚህ ሁለት እንትኖች አሉ፣ ጸሐፍትና ፈሪሳውያን የሚባሉ አሉ። አያችሁ፣ ጸሐፍቶችና ፈሪሳውያን የሚባሉት የተለያዩ አይነት ጎራዎች ናቸው። ስለዚህ ፈሪሳውያን ለእግዚአብሔር ያደሉ የሚመስሉ ናቸው። ጸሐፍቶች ደግሞ እንደ ፖለቲካ አይነት ነገር ናቸው። Anyways እዛ ውስጥ አልገባላችሁም። ያንን ታሪክ ለመናገር ወይም ትምህርት ሌላ አንድ ራሱን የቻለ ትምህርት ነው የሚሆነው። ነገር ግን ኢየሱስ ክርስቶስን ሊያጠምዱት መጡና አንድ ጥያቄ ጠየቁት። ግብር መክፈል ተፈቅዷል ወይ ሲሉት ጊዜ እሱ የሚናገረው የ kingdom ነው የሚናገረው። እነሱ ምድር ላይ የሚሿኩቱበትን ነገር አይደለም። እነሱ እንገብራለን አንገብርም ምናምን ብለው እንደ የተቃራኒ ፖለቲካ ድርጅት ምናምን ሆኖ ያሉትን አይደለም። ሳዶቅስ የሚባሉት ሰዱቃውያን የሚባሉት እነዚህ ናቸው። ሳዶቅስ የሚባሉ ሰዱቃውያኖች የፖለቲካ ድርጅቶች ናቸው። ይቅርታ ቅድም ጸሐፍት ነው ያልኩት። ሰዱቃውያን የፖለቲካ ድርጅት እንደ አማጽያን ናቸው። በቃ አንገዛም አይነት ነገር አይገበርም ምናምን የሚሉ ናቸው። ፈሪሳውያን ደግሞ ለእግዚአብሔር አድረናል ምናምን የሚሉ ናቸው። እንግዲህ ፈሪሳውያንን እና ሰዱቃውያን ሰዱቃውያንና ፈሪሳውያን በራሳቸው የሆኑ አመለካከቶች መንፈሳዊና የፖለቲካ ድርጅት ማለት ነው። አያችሁ። ስለዚህ መጥተው ኢየሱስ ክርስቶስን ሊያፋጥጡት ነው የፈለጉት። አትክፈሉ ካለ በሮማውያን በቄሳር መንግስት ሊያስጠምዱትና አትክፈሉ ብሏል፣ ግብር አትክፈሉ ብሏል ብለው ሊያስይዙት ነው። ክፈሉ ደግሞ ካለ እዚህ ጋር ካሉት ከሰዱቃውያን ጋር ሊያጋጩት ነው። ሰዱቃውያን ደግሞ አንገዛም የሚሉ እንደ አማጺ፣ አሁን በዘመናችን እንደ ተቃዋሚ የፖለቲካ ድርጅት አይነት ነገር ማለት ነው። Anyways ይህንን እዚህ ጋር ላቁመው፣ detail መግባት አልፈልግም። ነገር ግን ኢየሱስ ክርስቶስን ሲጠይቁት አንድ ጥያቄ ነው የጠየቀው። ምስሉን አምጡልኝ አለ። ሳንቲሙን አምጡልኝ። ሳንቲሙን ሲያሳዩት የማን ምስል ነው ያለበት ይላቸዋል። የቄሳር ምስል። ስለዚህ የቄሳር ምስል ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር አለ። የእግዚአብሔር ምንድን ነው ከተባለ የእግዚአብሔር ጽድቅና ቅድስና ነው። ወገኖቼ መጽሐፍ ቅዱስ ሲናገር ቅድስና ለእግዚአብሔር ይላል። የእግዚአብሔርን ለእግዚአብሔር እንድናስረክብ ነው ኢየሱስ ክርስቶስ የመጣው። ቅድስና ለእግዚአብሔር ነው። ጽድቅ ለእግዚአብሔር ነው። ይሄ ነው መልካችን። እሱን የምንመስልበት እግዚአብሔርን የምንመስልበት መልካችን ጽድቅና ቅድስና ነው እንጂ መንፈስ ነን ብለን ማለታችን አይደለም። ይሄ ትክክለኛ የሆነ የመጽሐፍ ቅዱስ ትርጓሜ ነው። ከዚህ ውጭ ያለ የአጋንንት ትምህርት ነው። ከዚህ ውጭ ያለ ጽድቅና ቅድስናን በህይወታችን እንድናበዛ ከሚያደርገን እግዚአብሔርን ልንመስልበት ከተጠራንበት ህይወት ውጭ የሆነ ያለው ልምምድ የአጋንንት ልምምድ ነው። Okay፣ ስለዚህ የእግዚአብሔር መልክና ምሳሌ ተብሎ ሲተረጎም እግዚአብሔር ማን ነው ተብሎ አይደለም የሚባለው። ይሄ የእግዚአብሔርን መልክና ምሳሌ ጳውሎስ ለኤፌሶን ሰዎች በግልጽ እንዳስቀመጠላቸው በምዕራፍ 4 ቁጥር 23 ላይ ጽድቅና ቅድስና ለእውነት በሚሆን ጽድቅና ቅድስና አዲሱን ሰው እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን በሉት ልበሱት። ይሄ ነው የእግዚአብሔር ምሳሌነታችን። ይሄ ነው እግዚአብሔርን የምንመስልበት፣ ከእግዚአብሔር ጋር ትክክለኛ ኦሪጂናችን የተሰራንበት ስሪት እሱን የምንመስልበት ጽድቅና ቅድስና ይባላል። ይሄን ደግሞ በራሳችን ስራ ማግኘት ስላልቻለን በክርስቶስ ኢየሱስ ተሰጥቶናል። ይሄ ነው ትክክለኛው ትምህርት። ስለዚህ እሱ ያስተማረው መንፈስ ነው። ስለዚህ ትክክለኛ ማንነታችን እግዚአብሔርን የሚመስለው ማንነታችን መንፈስ ነው እያለን ያስተማረው ትልቅ X ውሸት። በእግዚአብሔር ቃል ነው የምደመጥጠው፣ በራሴ እውቀት አይደለም። በእግዚአብሔር ቃል ይሄ ሁሉ ነገር ይጨፈለቃል። ሌላው ያነሳው ነገር በእግዚአብሔር ዘንድ ቀን የለም የሚል ነው። Okay፣ በእግዚአብሔር ዘንድ ቀን አለ ወይ ብዬ ጠየቅኩኝ። እኔ መጽሐፍ ቅዱሴ መልስ ይሰጠኛል። የትም ቦታ አልሄድም። መጽሐፍ ቅዱሴን ዘፍጥረት ምዕራፍ 1 ቁጥር 1 እገልጣለሁ። ዘፍጥረት ምዕራፍ 1 ቁጥር 1ን ስገልጥ ይኸውላችሁ እናንተ ተከታተሉኝ፣ እኔ ቁጥሩን ብቻ ነው የምነግራችሁ። ዘፍጥረት ምዕራፍ 1 ላይ በእግዚአብሔር ዘንድ ቀን አለ። እሱ በእግዚአብሔር ዘንድ ቀን የለም ብሎ ለማለት የተጠቀመው ወንድማችን ጃፕ የተጠቀመው ምንድነው? በእግዚአብሔር ዘንድ ቀን የለም ብሎ ለማለት ፀሐይ የለም፣ ፀሐይ አይወጣም፣ ፀሐይ አይገባም አለ። በእግዚአብሔር ዘንድ እውነት ነው፣ ፀሐይ አይወጣም፣ ፀሐይ አይገባም። ነገር ግን ፀሐይ ራሷ ከመፈጠሯ በፊት በእግዚአብሔር ዘንድ ቀን ነበረ። ይህንን ትምህርት ለምን እንዳነሳው እመጣበታለሁ በሚቀጥለው እንትን ላይ፣ በሚቀጥለው ሐሳብ ላይ። በእግዚአብሔር ዘንድ ቀን የለም፣ እግዚአብሔር ጋር ፀሐይ አይወጣም፣ ፀሐይ አይገባም ምናምን እያለ የሆነ ሞቅ ያለ ትምህርት እያስተማረ ነው። በእግዚአብሔር ዘንድ ቀን አለ ወገኖች፣ እንዳትሳሳቱ። መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ቁጥር 4፣ በዘፍጥረት ምዕራፍ 1 ቁጥር 8፣ በዘፍጥረት ምዕራፍ 1 ቁጥር 13፣ በዘፍጥረት ምዕራፍ 1 ቁጥር 19፣ በዘፍጥረት ምዕራፍ 1 ቁጥር 23፣ በዘፍጥረት ምዕራፍ 1 ቁጥር 31 ላይ እነዚህ የእግዚአብሔር ቀናቶች ናቸው። ሄጄ ላነባቸው እችላለሁ። ዘፍጥረት ምዕራፍ 1 ቁጥር 4። Okay፣ አለፍ አለፍ ብዬ አሁን ያልኳቸውን ቁጥሮች ብቻ ነው የማነበው። እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ እግዚአብሔርም ብርሃንና ጨለማን ለየ። Okay፣ ቁጥር 5 ይቅርታ፣ 1 4 አምስተኛው ነው። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። ምን ሆነ? ማታም ሆነ ጠዋትም ሆነ አንድ ቀን። እግዚአብሔር ገና የፈጠረው እዚህ ጋር ምንድን ነው? ፀሐይ አልተፈጠረችም። ተመልከቱ፣ ብርሃንን የፈጠረው እግዚአብሔር ብርሃኑ መልካም እንደሆነ አየ ነው የሚለው። ይወርድና ቁጥር 8 ላይ እንደዚህ ይላል፣ እግዚአብሔርም ጠፈርን ሰማይ ብሎ ጠራው፣ ማታም ሆነ ጠዋትም ሆነ ሁለተኛ ቀን። እንውረድ እስቲ ቁጥር 13 ላይ፣ ቁጥር 13 ማታም ሆነ ጠዋትም ሆነ ሶስተኛ ቀን። ይሄ ቀን እመጣበታለሁ መጨረሻ ላይ፣ አሁን በኋላ ላይ እመጣበታለሁ። ወገኖቼ እግዚአብሔር ምስክሬ ነው። ይሄ ነገር ሲገባችሁ ይሄንን ትምህርት እንደ አተላ ነው አውጥታችሁ የምትደፉት። አተላ ትምህርት ነው የሚማሩት። ይሄንን ሰዎቹን attack ለማድረግ አይደለም፣ ትምህርቱን ነው የምቃወመው። አሁንም be positive እባካችሁን እና ሰዎችን እየተናገሩ ትምህርቱን ነው የምጠላው፣ ትምህርቱን ነው የምነቅፈው። ይመጣና ቁጥር 19 ላይ እንደዚህ ይላል፣ ማታም ሆነ ጠዋትም ሆነ አራተኛ ቀን። Okay፣ ቁጥር 19 አራተኛ ቀን ይላል። ድጋሚ ይመጣና ቁጥር 23 ላይ ማታም ሆነ ጠዋትም ሆነ አምስተኛ ቀን። Okay፣ ቁጥር 31 ላይ ይወርድና እግዚአብሔርም ያደረገውን ሁሉ አየ፣ እጅግም እነሆም እጅግ መልካም ነበረ፣ ማታም ሆነ ጠዋትም ሆነ ስድስተኛ ቀን ብሎ ይናገራል። ስለዚህ በእግዚአብሔር ዘንድ ምን አለ? ቀን አለ። ይሄንን የእግዚአብሔር ቃል ነው የሚናገረው፣ እኔ አይደለሁም። በእግዚአብሔር ዘንድ ቀን እንዳለ ከተረዳን ሰውየው ለምንድን ነው ቀን የለም እግዚአብሔር ዘንድ ቀን የለም ብሎ ያለው ለምንድን ነው ብላችሁ ከጠየቃችሁ አሁን መልሱን እመጣበታለሁ። Okay፣ የሚቀጥለውን ሐሳብ እንመልከት። የሚቀጥለውን ሐሳብ እንመልከት። የምንመለከተው የዘፍጥረት 2 ምዕራፍ 17፣ የዘፍጥረት ምዕራፍ 2 ቁጥር 17 ነው። ምንድን ነው የሚለው ዘፍጥረት ምዕራፍ 2 ቁጥር 17? እንደዚህ ነው የሚለው፣ ነገር ግን መልካምንና ክፉን የምታስታውቀውን ዛፍ አትብላ፣ ከእርሱም በበላህ ቀን ሞትን ትሞታለህና አለው ይላል። Okay, sorry፣ ዘፍጥረት 2:17 ላይ እግዚአብሔር አዳምን አዘዘው። ምን ብሎ? ከእሷ አትብላ፣ በበላህ ጊዜ ምን ትላለህ? ሞትን ትሞታለህ ብሎ አዘዘው። ስለዚህ እንድታሰምሩልኝ የምፈልገው ቃል አለ። አንዳንድ ጊዜ ከቃሎች ውስጥ የሚደበቁ በጣም የምፈልጋቸው ቃላቶች አሉ። በዘፍጥረት 2:17 ላይ እሱም የተናገረበት እኔም የምናገርበት ቃል በበላህ ቀን የሚለውን ነው። በእግዚአብሔር ዘንድ ቀን የለም ብሎ የተናገረው ቀን እንደሌለ ያጠፋው እቺን ቀን በበላ ቀን ትሞታለህ የሚለውን በሰው ቀን ውስጥ ለማስገባት ስለፈለገ ነው። በሰው ቀን ውስጥ ለማስገባት ሰው ኃጢአትን ሲሰራ እግዚአብሔር እንዳለው ነው የሆነው። ወገኖቼ እግዚአብሔር እንደተናገረው ትሞታለህ ሲለው ሞቷል። Okay፣ ምን ብሎ ተናገረ? ቃል በቃል በበላ ዓመት፣ በበላ ወር፣ በበላ 300 ዓመት አይደለም ያለው፣ በበላ ቀን ትሞታለህ ነው ያለው። ስለዚህ አዳም ያንን ፍሬ በበላ ቀን አልሞተም ብሎ ተናገረ። ላመጣላችሁ ነው። ይሄ የእግዚአብሔርን ቀንና የሰውን ቀን አለመለየት ትልቅ ያለማወቅ ችግር ነው። ይሄ አዳም በበላ ቀን ሞቷል። ምን ባለ ቀን? በበላ ቀን ሞቷል። ስለዚህ አዳም በበላ ቀን ከሞተ እንዴት ነው ታዲያ መጽሐፍ ቅዱሳችን አሁንም እዛው ክፍል ላይ ዘፍጥረት ላይ ፈጠን ብዬ ላምጣላችሁ። አሁን እየጠየቅን ያለውን ጥያቄ ላምጣላችሁ። አዳም በበላ ቀን ሞትን ሞቷል ወይስ አልሞተም የሚለውን ጥያቄ ነው የምንጠይቀው። ይሄ ጥያቄ ሲመለስ ይህንን ትምህርት አውጥታችሁ እንደ ቆሻሻ ትጥሉታላችሁ። ዘፍጥረት 5 ብያችኋለሁ ቅድም። ዘፍጥረት 5:5 እንመልከት እስቲ። ዘፍጥረት ምዕራፍ 5 ቁጥር 5 ላይ እንደዚህ ይላል፣ አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ ሞተም ይላል። Okay፣ አንድ ነገር ብቻ ልንገራችሁ። አዳም የሞተበት 930 ዓመት ከሆነ እግዚአብሔር ይሄንን በበላ ቀን ትሞታለህ ብሎ ሲለው ምን ማለቱ ነው? እግዚአብሔር ዘንድ ቀን አለ የሚለውን ነገር መመለስ የነበረብን ለዚህ ነው። አያችሁ፣ እግዚአብሔር ቀኖቹ እንዴት ናቸው? አሁን ወደ አዲስ ኪዳን ላመጣችሁ ነው። አዲስ ኪዳናችን የሚመልስልን መልስ አለ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8ን እናውጣ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 እንደዚህ ይላል፣ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ ብሎ መጽሐፍ ቅዱስ ይናገራል። አዳም ትሞታለህ በተባለበት ቀን ሞቷል አልሞተም ብለን የምንመልሰው መልስ ይሄ እግዚአብሔር ይሄንን ቃል የተናገረው ከውድቀት በፊት ከሆነ በእግዚአብሔር ቀን ነው የሚሞተው እንጂ በሰው ቀን አይደለም።
ልብ በሉ። አዳም ትሞታለህ በተባለ ጊዜ ፍሬውን እንደበላ ሬሳውን ይዘው እያለቀሱ ስጋው ሞተ ወይ? አልሞተም፣ ስለዚህ የሞተው መንፈሱ ነው ምናምን ብሎ የሚያወራው እግዚአብሔር የተናገረውን ነገር ለይቶ ለራሱ ነገር ለማዘጋጀት ስለፈለገ ነው። ልንገራችሁ፣ አዳም ትሞታለህ በተባለበት ቀን ሞቷል። ያ ቀን ግን የእግዚአብሔር ቀን ነው እንጂ የሰው ቀን አይደለም። የእግዚአብሔር ቀን ምንድን ነው ካልን መጽሐፍ ቅዱሳችን በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ፣ እግዚአብሔር ምስክሬ ነው፣ ይህንን ትምህርት ማንም ሰው ሲያስተምር አልሰማሁትም፣ ማንም ሰው ሲናገር አልሰማሁትም። ይሄ ለሁላችን ሆነ የራሴ ምልከታ ነው። ከተመቻችሁ ትቀበላል፣ ካልተመቻችሁ ደግሞ በእግዚአብሔር ቃል ታረማለሁ። ይሄ ትክክል አይደለም ብላችሁ ማለታችሁን እወደዋለሁ። አምጡ። ይሄንን ትምህርት ከማንም ሰምቼ አይደለም፣ በራሴ እግዚአብሔር ያስተማረኝን ነገር ነው የምናገረው። መጽሐፍ ቅዱሴ የሚናገረው የእግዚአብሔርና የሰው ቀን ይለያያል። ይሄም ጴጥሮስ ሲነግረን በሁለተኛ መልእክቱ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህም ዓመት እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ ይላል። ይህንን የረሳ ይመስለኛል ወንድማችን። ይህንን ስለረሳ ነው። ይህንን ስለረሳ ምን ይላል? አዳም ትሞታለህ በተባለበት ቀን አልሞተም። እኔ ደግሞ እላለሁ ከእግዚአብሔር ቃል ተነስቼ ትሞታለህ በተባለበት ቀን ሞቷል። ስለዚህ ሰው ኃጢአትን ሲሰራ የሞተው መንፈሱ ብቻ ነው ካልን እስከ ዛሬ ድረስ ስጋችን እየሞተ አይደለም ወይ? ይሄ የኃጢአት ውጤት እየሞትን ነው። ለዚህ ነው ክርስቶስ ኢየሱስ ሲናገር በእኔ የሚያምን አይሞትም አላለም። ክርስቶስ ስለ በደላችንና ስለ ኃጢአታችን ከሞተ ለምንድን ነው እስከ ዛሬ ድረስ የምንሞተው? አያችሁ፣ ኢየሱስ ክርስቶስ እንዳንሞት ሊያደርግ አይደለም የመጣው። ለሚሞተው ማንነታችን ትንሣኤ ሊሰጠው ነው የመጣው። የእግዚአብሔር ቃል አይሻርም። አያችሁ፣ እኛ ከወደቅንበት ከሞት ውስጥ ሊያወጣን እንጂ እንዳንሞት ሊያደርገን አይደለም የመጣው። ኢየሱስ ክርስቶስ ሲናገር ማለት በእኔ የሚያምን ቢሞት እንኳ ሕያው ይሆናል አለ እንጂ በእኔ የሚያምን አይሞትም አላለም። ቢሞት እንኳ እውነት ነው። ክርስቶስ ኢየሱስ በሚመጣበት ጊዜ፣ አሁን በተባለ ጊዜ ክርስቶስ ኢየሱስ እየመጣ ከሆነ እኔና እናንተ በሕይወት ያለን ሰዎች ከመቅጽበት እንለወጣለን። የማይሞቱ ሰዎች አሉ ማለት ነው። ነገር ግን የሞቱት ሰዎች በሙሉ ይነሳሉ። ምን ሲሆኑ? በክርስቶስ ኢየሱስ ያመኑ ሲሆኑ ማለት ነው። ስለዚህ አንድ ቀን እንደ 1000 ዓመት የሚለውን ረስቶ አዳም በበላበት ቀን አልሞተም ብሎ ማለቱ ፍጹም ስህተት ነው። ይሄ የአጋንንት ትምህርት ነው። የአጋንንት ትምህርት ነው። እነግራችኋለሁ። ሌላ ብዙ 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 ነገር አይቻለሁ። Okay፣ ይህንን ነገር በዚህ ነገር ለማቆም እፈልጋለሁ። በእግዚአብሔር ዘንድ ቀን አለ። ቀን ያለው ግን እንደ ሰው አይነት አቆጣጠር አይደለም። ፀሐይ አይወጣም፣ ፀሐይ አይገባም፣ ጨረቃ የለም። ግን ምን አለ? ቀን አለ። አያችሁ፣ እግዚአብሔር በመጀመሪያው ቀን ብርሃንን ፈጥሯል። ስለዚህ ያ ብርሃን እግዚአብሔር ሲመሽ አይደለም ቀኑ የሚያልቀው። መጽሐፍ ነገረን። ቀን የለም፣ እግዚአብሔር ዘንድ ቀን የለም። እሪ እኔ እሱ ሲሳሳት ያ ሁሉ ጉባኤ እንዴት ነው ይሄን የማያውቀው? ያ ሁሉ ጉባኤ የእግዚአብሔርን ቀን እንዴት አያውቅም? እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን እንደሆነ እወቁ የሚለውን ነገር ከዘፍጥረት 1:1 ጋር፣ ከዘፍጥረት 1:4፣ 13፣ 19፣ 8፣ 23፣ 31 ጋር አያይዙና በእግዚአብሔር ዘንድ ቀን እንዳለ ተረዱ። ቀን አለ። እንደኛ ያልሆነ፣ እንደኛ አቆጣጠር ያልሆነ ቀን አለ። Okay፣ ይህንን እዚህ ጋር ማቆም እፈልጋለሁኝ። እንግዲህ እሱም የሚሰማ ከሆነ ይህንን መልእክት መማር አለበት። እንግዲህ አንዴ ከቆሙ የማይቀመጡ ሰዎች አሉ። Okay፣ ልምጣ። የእግዚአብሔር ልጅነት ስለሚባለው ነገር ሲናገር እንደዚህ ተናገረ። የእግዚአብሔር ልጅነትን እኔ መናገር እፈልጋለሁ ወገኖቼ። የእግዚአብሔር ልጅነት ያለው መጽሐፍ ቅዱሳችን በመጀመሪያ ስለ እግዚአብሔር ልጅነት ሲያወራን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ምን አላቸው? ስልጣንን ሰጣቸው። የእግዚአብሔር ልጅነት ምንድን ነው ማለት ነው? ስልጣን ነው። Okay፣ የእግዚአብሔር ልጅነት ምንድን ነው ብሎ ሲናገር እሱ የእግዚአብሔር ልጅነት መንፈስ ነው አለ። No፣ መንፈስ አይደለም። የእግዚአብሔር ልጅነት እውነት ነው። ኢየሱስ ክርስቶስ እመጣበታለሁ፣ ከኒቆዲሞስ ጋር የተነጋገረውን ዮሐንስ ወንጌል ምዕራፍ 3ን ነካክቶታል። እሱን እመጣበታለሁ። በጣም መንካት የምፈልገውም ሀሳብ ስለሆነ ማለት ነው። እሱ ጋር እመጣለሁ፣ ደርስበታለሁ። ግን የእግዚአብሔር ልጅነት በመንፈስ born again መሆን ሆኖ ሳለ መንፈስ መሆን ግን አይደለም። መንፈስ መሆን አይደለም። ምናልባት ይህንን ነገር እዚህ ጋር እንዳረሳው ነካ አድርጌው ላልፍ። ዘፍጥረት 3:19 ላይ እግዚአብሔር ሲናገር አንድ ነገር ተናገረ። ዘፍጥረት 3:19ን ልመልከት። አሁን እንግዲህ ሰው ማን ነው አይደለ? እንትኑ ክርክሩ ሰው ማን ነው እኮ ነው ክርክሩ። ዘፍጥረት 3:19ን ልመልከት፣ እመለስበታለሁ። ወደ መጣበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። ሰው ግን ማን ነው ብላችሁ እግዚአብሔርን ብትጠይቁት እግዚአብሔር እዚህ ጋር የተናገረውን ነገር ነው የሚናገረው። ምንድነህ ነው የሚለው? አፈር ነህ። አፈር ነህ ማለት አንተ ሰው ነህ፣ የተበጃው ደግሞ ከምድር አፈር ነው ብሎ የተሰራበትን raw material ነው የሚነግረው። የተሰራው ከ raw material የተገኘበት የተበጀህበት አፈር ነህ። ስለዚህ ወደ አፈር ትመለሳለህ። ለምን ሲባል ከእግዚአብሔር ዘንድ ስለተቆረጠ። አያችሁ፣ ይሄ ነገር ያበቃለት ጉዳይ የሚመስል ነው። ነገር ግን እግዚአብሔር ለሰው ካለው ትልቅ ፍቅር የተነሳ ከገባንበት የሞት ጉድጓድ ውስጥ መጥቶ አወጣ። ይሄ ነው ድህነት፣ ይሄ ነው ዳግም ውልደት የሚባለው፣ ዳግም መወለድ የሚባለው ይሄ ነው። ስለዚህ የእግዚአብሔር ልጆች ነን ብለን ስንል የእግዚአብሔር ልጆች የሆነው ክርስቶስ ኢየሱስን ስንቀበለው ነው። እንደ ግል አዳኛችን አድርገን ስንቀበለው ነው። የእግዚአብሔር ልጅነት ግን እንዳለ ሆኖ እዚህ ጋር የምንጣላበት ነገር አይኖርም። ነገር ግን ይሄ እንዳለ ሆኖ የእግዚአብሔር ልጅነት መጽሐፍ ቅዱሳችን በሮሜ 8:14 ላይ የሚለውን እንመልከት። ሮሜ 8:14 ሮሜ 8:14 እንዲህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። እስከ 16 ነው የማነበው። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። Okay፣ 16ኛውን ቁጥር እመጣበታለሁ። ነገር ግን ቁጥር 14ን ተናግሬ የለም። ቁጥር 14 ምንድነው የሚለው? በእግዚአብሔር መንፈስ የሚመሩ እነሱ ምንድናቸው? የእግዚአብሔር ልጆች ናቸው። ወገኖቼ የእግዚአብሔር ልጅነታችን የሚረጋገጠው መንፈስ ነን ብለን በመፎከራችን ሳይሆን በእግዚአብሔር መንፈስ በመመራታችን ነው። ይሄ የእግዚአብሔር መንፈስ የሚገናኘው የሚመራው ይሄ በኃጢአት ምክንያት lose ያደረግነው ወይንም የሞተብን መንፈሳችን በዮሐንስ 3 መሰረት ስለተወለደልን ከእግዚአብሔር ጋር direct communication ማድረግ ጀምረናል። በመጋረጃ መከለል የሌለበት የክብሩን ነጸብራቅ እያየን እሱን እየመሰልን ልንሄድ በሱ ልንመራ ስንጀምር የእግዚአብሔር ልጅነታችን እየጸና ይሄዳል። ስለዚህ የእግዚአብሔር ልጆች መሆናችንን የምናረጋግጠው ከእግዚአብሔር ጋር communicate የምናደርግበት መንፈሳችን በመወለዱ ዳግም በመወለዳችን ነው እንጂ መንፈስ በመሆናችን አይደለም። መንፈሳዊያኖች ነን፣ መንፈሳዊያኖች ነን፣ መንፈሳዊያኖች ነን እንጂ መንፈስ አይደለንም። ይህንን የምነግራችሁ መንፈሳዊ እንደሆነን የሚያረጋግጥልን ቁጥር 16 ላይ ያለውን ቃል ተመልከቱ። ቁጥር 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። እንድታሰምሩልኝ የምፈልገው ቃል አለ፣ ጠበቅ አድርጌ እንድትመለከቱት። መንፈሳችን የሚለው ቃል ነው። አያችሁ፣ ወንድማችን የተናገረው ነገር እመጣበታለሁ። አሁን ቀጣዩ ሐሳብ እሱ ስለሆነ ማለት ነው። ስጋ ለባሽ ነን ብሎ ሲል የተናገረው ነገር አለ። ሰው በስጋ ውስጥ የሚኖር ነው እንጂ ስጋ አይደለም አለ። አያችሁ። ስለዚህ እኔ ምንድነው እኔ ስጋ አለኝ ነው የምለው፣ ስጋዬ ነው የምለው አይደለም? እንደዛ እንደሱ አገላለጥ። እዚህ ጋር ግን መጽሐፍ ቅዱስ ሲናገር መንፈሳችን ነው የሚለው። አያችሁ፣ አሁን እዚህ ቦታ ላይ ስጋ ዋና subject ይሆንና መንፈስ ደግሞ የስጋ ንብረት ይሆናል ማለት ነው። መንፈሳችን ካለ ሰው መንፈስ አይደለም ማለት ነው። አያችሁ፣ ሰው መንፈስ ብቻ አይደለም። አሁን እኔ እሱ በሰነጣጠቀበት ነገር ልሰነጣጥቅና ላሳያችሁ ብዬ ነው እንጂ የሰው ሁለንተናው ሰው ሰው የሚባለው ሶስቱ ነገሮች በአንድነት ሲሆኑለት ነው። ስለዚህ ሶስቱ ነገሮች ነፍሱ፣ መንፈሱ፣ ስጋ ነው ሰው የሚባለው እንጂ አይ መንፈሴ ስጋ አለው ስጋዬ መንፈስ አለው ምንድነው? መጽሐፍ ግን እንደው ማለት እንኳን ካለብን ይሄ ስጋችን መንፈሳችን መንፈሴ ብሎ የሚለው መንፈስ አለው። አያችሁ፣ ዋና ማንነታችን ሊሆን የሚችለው በዚህ context አኳያ ስጋችን ነው ዋና ዋና ማንነታችን የሚሆነው። ምክንያቱም መንፈሳችን ነው የሚለው ከመንፈሳችን ጋር ይመሰክራል። እኔ አሁን መንፈስ አለኝ፣ መንፈስ አለኝ እንጂ መንፈስ አይደለም። ይሄ ነው ትክክለኛው የመጽሐፍ ቅዱስ ትርጓሜ፣ ትክክለኛው የመጽሐፍ ቅዱስ መረዳት።
ከመንፈሳችን ጋር ይመሰክራል ከተባለ ሰው መንፈስ አለው እንጂ መንፈስ አይደለም ማለት ነው። ይህንን አማርኛ ለሚያውቁ ሰዎች ትቼዋለሁ። ከዚህ በላይ መናገር አልፈልግም፣ ሌላ የምቀጥልባቸው ሀሳቦች ስላሉ። ስለዚህ መጽሐፍ ቅዱስ ሲናገር የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከስጋችን ጋር አይደለም ወይንም ከነፍሳችን ጋር፣ ከመንፈሳችን ጋር ይመሰክራል። መንፈሳችን ከእግዚአብሔር ጋር communicate የምናደርግበት ስለሆነ አያችሁ፣ ይሄ ድህነት በመንፈሳችን በኩል አልፎ ለነፍሳችንም ለስጋችንም የሚሆን ሙሉ ድህነትን ያስገኘልን ነው። ምስክርነቱ ግን ያለው ደምቆ የሚሰማው በመንፈሳችን አማካኝነት እንደሆነ መጽሐፍ ቅዱስ ይናገራል። Okay፣ ይህንን ነገር እዚህ ጋር ልጨርሰው። የእግዚአብሔር ልጅነታችን የሚረጋገጠው ዳግም በተወለድንበት በመንፈሱ ነው። ይሄ ግን መንፈስ መንፈስ ሆንን ማለት ሳይሆን በእግዚአብሔር መንፈስ እንመራለን ማለት ነው። ስጋ ለባሽ መንፈስ ነው ወይ? አሁን እሱ ስጋ ለባሽ መንፈስ ነው ወይ ብዬ የጠየቅኩት ምን ሲያስተምር ሰምቼው ነው መሰላችሁ? ይሄ ስጋችን ውስጥ ላለው ማንነታችን ልብስ ነው ብሎ ተናገረ። ልብስ ነው ወይ ልጠይቃችሁ እናንተ፣ ይሄ ስጋችን ለውስጠኛው ማንነታችን ልብስ ነው ወይ? መጽሐፍ ቅዱስ እሱ ከብሉይ ኪዳን ነው እየጠቀሰ ያመጣው። ያልገባቸው ሰዎች ወይንም ደግሞ ክርስቶስ ኢየሱስን በሙላት ያልተረዱት ሰዎች፣ የዘላለም ሕይወት እንዳለ ያልተረዱት ሰዎች የሚናገሩትን ነገር ነው እየጠቀሰ ሲናገር የነበረው። እንደውም የኢዮብ ያህል ኢዮብ በዛኛው ኪዳን ውስጥ ሆኖ እንደዚህ ተናገረ፣ እናንተ ግን እንደዚህ አላላችሁ ምናምን እያለ የዘለፋ ያህል የሚናገራቸው ነገሮች ነበሩ። እንግዲህ ኢዮብ የተናገረው ነገር ለመመልከት ተገድጃለሁ። ኢዮብ የተናገረውን ነገር ሄደን እንመልከት። ቃል በቃል የእግዚአብሔርን ቃል እያየን ሲሆን ደስ ይላል። ኢዮብ 34ን እናውጣ። ኢዮብ 34፣ ክብር ለኢየሱስ ይሁን። ኢዮብ 34 ቁጥር 15ን እንመልከት። ስጋ ለባሽ ሁሉ በአንድነት ይጠፋል፣ ሰውም ወደ አፈር ይመለሳል። Okay፣ አሁን ይኸውላችሁ by the way ይሄንን ትምህርት የምትመለከቱ ሰዎች እሱ ያስተማረውን ሄዳችሁ ሰው ምንድን ነው፣ who is man የሚለውን part one እንድትመለከቱት እፈልጋለሁ። እግዚአብሔር ሰውን አለው ዘፍጥረት ምዕራፍ 2 ቁጥር 17 ላይ ከዚህ በበላ ጊዜ ሞትን ትሞታለህ። ማንን አለው እያለ ደጋግሞ ያስብላቸው ነበር ጉባኤውን። ሰውን። ሰው ማን ነው? መንፈሱ ነው። አያችሁ። ስለዚህ አሁን እሱ እግዚአብሔር ከዚህ በበላ ጊዜ ሞትን ትሞታለህ ብሎ ሲለው የሞተው መንፈሱ ነው። ስለዚህ የተናገረው እግዚአብሔር ሞትን ትሞታለህ ብሎ ያለው ለመንፈሱ ነው ብሎ ነው ያለው። ልብ ብላችሁ ስሙ። ለመንፈሱ ስለተናገረ መንፈሱ ብቻ እንዳልሞተ በእግዚአብሔር በዛው ቀን ትሞታለህ ብሎ ባለው ጊዜ በ930 ዓመቱ አዳም በእግዚአብሔር ቀን እንደሞተ አሳይቻችኋለሁ። አዳም የሞተው በእግዚአብሔር ቀን ነው። በዛ ቀን በበላ ቀን ትሞታለህ ያለው በበላ ቀን በ930 ዓመቱ ሞቷል። እሱ ግን የተናገረው ለመንፈሱ ስለሆነ ስጋው ቀጠለ፣ መንፈሱ ግን ሞተ ብሎ ነው የተናገረው። እንግዲህ በሱ context በአስተምህሮቱ ሰው መንፈስ ነው ነው። ስለዚህ በዘፍጥረት 2:17 ላይ እግዚአብሔር በበላ ጊዜ ሞትን ትሞታለህ ብሎ ያለው ለመንፈሱ ነው የተናገረው ብሎ ነው የተናገረው። ይህንን ጥቅስ ጠቅሶታል። እንግዲህ ሸራርፎ ስለሚያነበው ሙሉን ስለማያነበው እኔ አሁን ሙሉን አነብለታለሁኝ። ስጋ ለባሽ ሁሉ በአንድነት ይጠፋል አለ። ስጋ ለባሽ የሚለው እሱ እቺን ብቻ ነው የፈለጋት። ስጋ ለባሽ የምትለውን ቃል ብቻ ነው የፈለጋት። ስጋ ለባሽ የምትለዋን ቃል አውጥቶ ሰው ስጋ ለባሽ ነው ብሎ የሚለውን ነገር ሲያስረዳ አሁን ሱፍ ብለብስ ሱፉ እኔ ለብሼዋለሁ እንጂ ሱፉ እኔ አይደለሁም ብሎ ነው የተናገረው። ቃል በቃል የተናገረው ነው የምነግራችሁ። አልጨመርኩም፣ አልቀነስኩም። ሱፉ እኔ ለብሼዋለሁ እንጂ እኔ አይደለሁም። ስለዚህ ስጋ ለባሽ የሚለው ቃል እኔ አይደለሁኝም፣ ውስጥ ያለው ማንነቴ ነኝ፣ እኔ መንፈስ ነኝ፣ እኔ ስጋውን ለበስኩት እንጂ ብሎ ነው የተናገረው። እንግዲህ እሱ ዘፍጥረት 2:17 ላይ የወሰድኳችሁ ለዛ ነው። ቀጥሎ ያለውን ነገር ስናነብ ከራሱ ከትምህርቱ ጋር contradict የሚያደርግ የሚጋጭ ሀሳብ እንደተናገረ ላሳያችሁ እፈልጋለሁ። በአንድነት ይጠፋል፣ ስጋ ለባሽ ሁሉ በአንድነት ይጠፋል ካለ በኋላ መጽሐፉ ሲናገር ሰውም ወደ አፈር ይመለሳል። Okay፣ ሰው ማለት በዘፍጥረት 2:17 ላይ በበላ ጊዜ ትሞታለህ ብሎ ለሰው አዘዘው የተባለው ሰው መንፈስ ከሆነ ሰው ወደ አፈር ይመለሳል ወይ ወይንም መንፈስ ወደ አፈር ይመለሳል ወይ የሚለውን ትልቅ ጥያቄ ጠይቅና ትምህርቱን ከትምህርቱ ጋር አጋጭበታል። ይመለሳል ወይ? ማን የትኛው ክርስቲያን ነው መንፈስ ወደ አፈር ይመለሳል ብሎ የሚያምነው?
አያችሁ፣ ሰው ማለት መንፈስ ነው ከተባለ ይህንን ትምህርት ራሱ ስለጠቀሰ ሰው ስጋ ለባሽ ነው ብሎ ሲጮህ ስለነበረ ስጋ ለባሽ መሆኑን እንስማማ እንኳን ብለን ብንል በዘፍጥረት 2:17 ላይ እግዚአብሔር ሰውን አለው ከዚህ በበላ ጊዜ ሞትን ትሞታለህ፣ ከዚህ በበላ ቀን ሞትን ትሞታለህ ብሎ አለው። ሰው ምኑ ነው? መንፈሱ ነው። የሞተው ምኑ ነው? መንፈሱ ነው ብሎ ሲል ስለነበረ ሰው መንፈስ ነው በሱ አባባል። ስለዚህ ሰው መንፈስ ከሆነ ሰውም ወደ አፈር ይመለሳል ይላል እዚህ ኢዮብ ምዕራፍ 34 ቁጥር 15 ላይ። ስለዚህ ሰው መንፈስ ከሆነ እንዴት ነው መንፈስ ወደ አፈር የሚመለሰው? ይህንን ጥያቄ ለወንድማችን ጃፒ አድርሱልኝ። አይመልስም እንጂ። ይኸውላችሁ ሰው በመጀመሪያ ደረጃ እሱ በሚናገረው ቃል ራሱ ደጋግሞ በሚናገረው ቃል ሰው መንፈስ እንዳልሆነ የሚናገር የእግዚአብሔር ቃል አለ። መጨረሻ ሐሳቤ የምነካው እሱ ነው የሚሆነው። እንግዲህ እሱን እነካበታለሁ፣ እመጣበታለሁኝ። ሰው ማን እንደሆነ እንነጋገራለን። ሰው ግን መንፈስ ከሆነ መንፈስ አፈር ውስጥ ይገባል ወይ? ደግሜ ላንብብላችሁ ቃሉን። አሁን የምትገቡ ሰዎች ስጋ ለባሽ ሁሉ በአንድነት ይጠፋል፣ ሰውም ወደ አፈር ይመለሳል። ሰው ወደ አፈር ይመለሳል። በሱ ትምህርት ሰው መንፈስ ከሆነ መንፈስ ወደ አፈር ይመለሳል። አያችሁ፣ ውሸት ነው። ሰው መንፈስ አይደለም። ሰው ሁለንተና ነው። ሁለንተና ነው። ይቅርታ። Okay፣ ይህንን ከተመለከትኩኝ በኋላ ሌላ ቃል ላምጣላችሁ። ኢሳይያስ ምዕራፍ 40 ቁጥር 6 እንግዲህ ስጋ ለባሽ ብሎ ያለው ነው። ስጋ ለባሽ መንፈስ ነው። አያችሁ፣ ስጋ ለባሽ መንፈስ ነው ብሎ ሲል ትክክለኛ ማንነቴ መንፈስ ነው፣ ስጋ ለብሻለሁኝ። ስለዚህ ሰው ብሎ እግዚአብሔር የጠራው መንፈሴን ነው ብሎ እያለ ነው። ሰው መንፈስ እንዳልሆነ በዚህ ቃል አሳይቻችኋለሁ። ሰው ሁሉ ወደ አፈር ይመለሳል። እሱ በራሱ በጠቀሰው ስጋ ለባሽ ብሎ በጠቀሰው በራሱ ቃል አሳይቻችኋለሁ። ስጋ ለባሽ ተብሎ ከተባለ ሰው ሁሉ ወደ አፈር ይመለሳል ከተባለ መንፈስ ወደ አፈር እንደማይገባ እርግጠኛ ስለምንሆን ሰው ማለት መንፈስ አይደለም የሚለው ድምዳሜ ላይ ደርሼ ወደ ዘፍጥረት sorry ኢሳያስ ምዕራፍ 40 ላምጣችሁ። ኢሳያስ ምዕራፍ 40፣ ኢሳያስ ምዕራፍ 40 ቁጥር 6ን እንመልከት። ጩ የሚል ሰው ቃል ምን ብዬ ልጩ አልኩ። ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። Okay፣ ስጋ ለባሽ ሁሉ ምንድን ነው? ሳር ነው ይላል። ስጋ ለባሽ ምንድን ነው? ሳር ነው። አያችሁ፣ ስጋ ለባሽ መንፈስ ነው ብሎ ነው ያስተማረው። እንግዲህ ስጋ ለባሽ ሳር ነው ከተባለ መንፈሳችን ሳር ነው ማለት ነው ወይ? አሁን ይኸውላችሁ ይህንን ነገር በጣም ቃላት እየሰነጣጠኩኝ አይደለም፣ የእግዚአብሔር ቃል የሚለውን ነው የማስተምረው። ስጋ ለባሽ ሁሉ ሳር ነው ካለ በኋላ ክብሩም ሁሉ እንደ ምድረ በዳ አበባ ነው፣ የእግዚአብሔር እስትንፋስ ይነፍስበታልና ሳሩም ይደርቃል፣ አበባውም ይረግፋል፣ በእውነት ሕዝቡ ሳር ነው ብሎ መጽሐፍ ቅዱስ ይናገራል። ቀጥላችሁ ከፍም ዝቅም ብላችሁ ማንበብ ትችላላችሁ። ስለዚህ ይሄንን ቃል ስትመለከቱት ስጋ ለባሽ ሁሉ ምንድን ነው? ሳር ነው። ወንድማችን ምንድን ነው ያለን? ስጋ ለባሽ መንፈስ ነው እያለን ነው። ከኢዮብ ምዕራፍ 34 ቁጥር 15 ተነስቼ መንፈስ ሰው መንፈስ ከሆነ ሰው ሁሉ አፈር ይገባል ይላል። መንፈስ ወደ አፈር ይገባል ወይ? አይገባም። ስለዚህ ይሄ ትምህርቱ ለዛሬ አልተሳካም በሚለው አልፋለሁ። ሰው ማን ነው የሚለውን ነገር እንመልከት። ፈጠን ፈጠን ብዬ ነው የማሳያችሁ። ሰው ማን ነው? Okay፣ ሰው ማን ነው የሚለውን ነገር ዘፍጥረት ምዕራፍ 3 ቁጥር 19 ላይ ቅድም የነገርኳችሁ ቃል አለ፣ ደግሜ አነባዋለሁ። ዘፍጥረት ምዕራፍ 3 ቁጥር 19። ዘፍጥረት ምዕራፍ 3 ቁጥር 19 ወደ መጣህበት ምድር እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ። ምን ነህ? አፈር ነህ። ማን ያለው? እኔ ነኝ? እግዚአብሔር ነው ያለው። ምንድን ነህ? አፈር ነህ። ስለዚህ ሰው ማን ነው ለሚለው ሰው መንፈስ ነው ከማለት ይልቅ ሰው አፈር ነው። እንደውም በጣም የሚያስቅ የተናገረው ነገር አለ። እሱ በጣም ሌላ ነገር ስለሚወስድብኝ እየፈራኝ ግን መንካት እፈልጋለሁ። ችግር የለም፣ በሌላ ጊዜ ስለምመለስበት ነክቼ አልፏል። ያዕቆብ ትል ነኝ ብሏል እና እናንተ ትል ነኝ ትላላችሁ አለ። ትል ነኝ ያለው ያዕቆብ የተሰራበትን ነገር ስላወቀ ነው።
እንግዲህ በዛ ደረጃ ይሄ አሸንዳ ነኝ፣ ቆርቆሮ ነኝ፣ ምናምን ነኝ ብላችሁ የምትሉ ሰዎች ብሎ አለ። Really ትልነ really ምናምን ብሎ mock ሲያደርግ ሲያሾፍ አይቼዋለሁ። ይሄ ከአንድ ሐዋርያ ነኝ ብሎ ህዝብን ሰብስቦ ከሚያስት ሰው የማይጠበቅ ነገር ነው። በአንተ አይነት mock ብገለጥ፣ አንተ ባሾፍክበት ማሾፍ ብገለጥ በጣም ነው የምቀልድብህ ከእግዚአብሔር ቃል አንጻር። እኔ ግን ያንን የአንተን መንገድ ሄጄ የእግዚአብሔርንም ህዝብ እግዚአብሔርንም መበደል አልፈልግም። ነገር ግን ራሳቸውን ኢየሱስ ክርስቶስ ሲናገር የታዘዛችሁትን ሁሉ ባደረጋችሁ ጊዜ እኔ የማልረባና የማልጠቅም ባሪያ ነኝ በሉ ነው የሚለው። ይሄ ትል ነኝ ብለን ባንልም literally አያችሁ፣ ይሄ ትል ነኝ ብሎ ማለት ራስን ማዋረድ፣ በእግዚአብሔር ፊት እንደምንም ራስን መቁጠር እግዚአብሔር የሚወደው ነገር ነው። ክርስቶስ ኢየሱስ ነው ያለው የታዘዛችሁትን ሁሉ ባደረጋችሁ ጊዜ። ምን ማለት እንደሆነ ላሳያችሁ። ታላላቅ ተአምራቶች በእናንተ ቢገለጡ፣ ድንቅ ተአምራቶች፣ ድንቅ revelation ኖች በእናንተ ቢገለጡ፣ እነዛ ሁሉ ነገር እየተገለጡ እናንተ ግን በእግዚአብሔር ፊት የማልጠቅም ባሪያ ነኝ በሉ ነው የሚለው። እኔ የማልጠቅም ባሪያ ነኝ። የማልጠቅም ማለት የማልጠቅም ማለት ነው። ስለዚህ ራሳቸውን humble የሚያደርጉትን፣ በእግዚአብሔር ፊት ራሳቸውን የሚያዋርዱትን ሰዎች mock የሚያደርግ፣ ስለ ራሱ ትክክለኛ ትርጉም የሌለው፣ ህዝብን ሰብስቦ የእግዚአብሔርን ቃል የማያውቁ ሰዎች እግዚአብሔር ዘንድ ቀን የለም እያለ የሚያሽሟጥጥ ሰውን መስማትን የመሰለ ህመም የለም። በጣም ታምሜ ነው የምነግራችሁ። አዎ በጣም የሚያሳምም ነው። ትል ነኝ፣ ቆርቆሮ ነኝ፣ አሸንዳ ነኝ እያለ really ምናምን አለ እና አዎ really እኔ እነግርሃለሁ፣ እኔ በእግዚአብሔር ፊት የታዘዝኩትን ሁሉ ባደረግኩኝ ጊዜ የማልጠቅም ባሪያ ነኝ ብዬ እንድል መጽሐፍ ቅዱስ አዞኛል። የማልጠቅም ባሪያ ነኝ። እኛ እኮ አሁን ችግራችን ራሱን ይሄ ሐዋርያ ነኝ የሚለውን ጃፒን ጨምሮ በምድራችን ላይ ተነሳን የሚሉ ነቢያቶች ነን የሚሉ ሐዋርያቶች ነን የሚሉ ሰዎች ምንም የታዘዙትን ሳያደርጉ፣ በጽድቅ ሳይኖሩ፣ በቅድስና ሳይኖሩ፣ ታላላቅ ተአምራቶች እግዚአብሔር ለትውልድ ያስተላለፈውን መልእክት ሳያስተላልፉ፣ የታዘዙትን ሳያደርጉ፣ የእግዚአብሔር ክብር በእነሱ ሳይገለጥ እነሱ ግን ራሳቸውን አክብረው ቁጭ ብለዋል። መጽሐፍ ቅዱስ ራሳችንን እንድናዋርድ ነው የሚፈልገው። ትክክለኛ ክርስትና ራስን ማዋረድ ነው። እርሱ ሊልቅ ብሎ ጸጥ አላለም። እኔ ግን ላንስ ይገባኛል ነው ያለው። የዮሐንስ በክርስቶስ ኢየሱስ መወደድ ይሄ ነው። እርሱ ሊልቅ ከዛስ እኔ ግን ላንስ ይገባኛል። ራሳችንን በእግዚአብሔር ፊት descended ታናሾች እጅግ ጥቂቶች እንድናደርግ የእግዚአብሔር ቃል የሚፈልገው ጉዳይ ነው። ይህንን እብሪት ይህንን ትዕቢት እየሰበኩን ነው በምድራችን ላይ እግዚአብሔር አስነስቶናል ብለው የሚሉ። ራስን ማሳነስ ችግር የለውም። እኔ ከእግዚአብሔር የተቀበልኩትን የማቀብላችሁ አሁን ቃሉ ነው። አሸንዳ ነኝ ቆርቆሮ ነኝ መባሉ ቆርቆሮ ነኝ የሚል አልሰማሁም። እኔ አሸንዳ ነኝ የሚል ሰምቻለሁ። አሸንዳ ማለት የውሃ ፍሳሽን ወደ አንድ ቦታ የሚያደርስ ማለት ነው። እኔ የማልጠቅም ነኝ፣ አድርስ የተባልኩትን ነገር የማደርስ ነኝ ብሎ ማለት ያው የቃላት ልዩነት ነው እንጂ አሸንዳ ነኝ ማለት ሊሆን ይችላል ወይንም ስለዚህ እሱ ግን mock አደረገ በእነዚህ አባቶች ላይ፣ ራሳቸውን humble በሚያደርጉ፣ ራሳቸውን ዝቅ በሚያደርጉ፣ የማልጠቅም ባሪያ ነኝ ብለው በሚሉ አባቶች ላይ በአደባባይ ራሱን ድምፁን ከፍ አድርጎ አሾፈ፣ አላገጠ። እግዚአብሔር ይርዳ። ንስሐ ብትገባ ጥሩ፣ ንስሐ ግባ፣ ተመለስ፣ ተመለስ። እግዚአብሔር የሚወደውን ነገር ሳትረዳ የውጭ ሀገር ቤተክርስቲያኖችን ባዶ ያደረገ፣ የሌዝቢያንና የ gay መራቢያ ያደረገ ትምህርት ይዘህ መጥተህ የእግዚአብሔርን ቃል በጠበቁ አባቶች ላይ እያሾፍክ ከእግዚአብሔር ቃል እውነት እንዳትፈረጥጥ። ባዶ ነው ትምህርቱ፣ ባዶ ነው። አንተ ጋር ምንም የነጠረ ነገር አላየሁኝም። እና ሐዋርያ የተባልከው ሐዋርያ እንደሆንክ እኔ አላምንም። ሐዋርያ ነኝ ብለህ ያልከው ሐዋርያት ሳይሆኑ ሐዋርያት ነኝ የሚሉትን ይላል መጽሐፍ ቅዱስ። ሐዋርያት ሳይሆኑ ሐዋርያት ነን የሚሉ ሰዎች እንዳሉ እናውቃለን። ነገር ግን በመገለጥ ነው እንጂ ነኝ በማለት አይደለም ህይወት። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? እግዚአብሔር ሲናገር አፈር ነህና ወደ አፈር ትመለሳለህ ነው የሚለው። አፈር ነህ። Okay፣ ይሄ በአዲስ ኪዳን ይሰራል ወይ? በአዲስ ኪዳን ምንድን ነው ከተባለ በአዲስ ኪዳን ኢየሱስ ክርስቶስ የተናገረውን ነገር መንካት እፈልጋለሁ። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ላይ በጣም ሰፊ ሀሳብ አለ። እሱን ነው መነካካት የምፈልገው።
እንግዲህ ከኒቆዲሞስ ጋር የሚያደርጋቸው ንግግሮች አሉ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ሁላችሁም እንደምታውቁት ኢየሱስ ክርስቶስ ሲናገር ምን አለ? እኔ በጣም መንካት በጣም ጫን ብዬ መናገር የምፈልገው ሐሳብ ቁጥር 6 ላይ ያለ ነው። ከስጋ የተወለደ መንፈስ ነው ነው የሚለው። እንግዲህ ይኸውላችሁ ይሄንን ቃል መካድ አይቻልም። ኢየሱስ ያለውን ነው የምነግራችሁ። ከስጋ የተወለደ ምንድን ነው? ስጋ ነው። ከስጋ የተወለደ ስጋ ለባሽ ነው ነው አይደለም የሚለው። ከስጋ የተወለደ ስጋ ነው። ከዛስ ከመንፈስም የተወለደ መንፈስ ነው። እኛ አሁን መንፈሳዊያን መሆናችንን አልካድንም። ስጋዊ መሆናችንን እንዳልካድን ሁሉ unbalanced የሆነ ነገር ሁል ጊዜ እጣ ፈንታው መውደቅ ነው የሚሆነው። ይሄ ነገር ካገደለ ወደዚህ ትወድቃለህ፣ ይሄም ካገደለ ወደዚህ ትወድቃለህ። ክርስትና balanced የሆነ ህይወትን የምንኖርበት ነው። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ስለዚህ ከስጋ ተወልደ ካለ ኢየሱስ ክርስቶስ ነው የነገረ ስጋ ነህ፣ ስጋ ለብሰሃል ወይንም ስጋ አለህ አይደለም፣ ስጋ ነህ። አስምሩልኝ፣ እዚህ ጋር እንድታሰምሩልኝ የምፈልገው ቃል ነው የሚለውን ነው። ከስጋ የተወለደ ስጋ አለው አይደለም የሚለው። ከስጋ የተወለደ ስጋ ለብሷል አይደለም የሚለው። ከስጋ የተወለደ ስጋ ነው ነው የሚለው። ይህን የአጋንንት ትምህርት፣ ይህንን ትምህርት የሚቃወም ሁሉ እሱ እንደተናገረው እናገራለሁ፣ የክርስቶስ ኢየሱስን አዳኝነት ይቃወማል። መንፈስ ከሆንክማ መጀመሪያውኑ ክርስቶስ ኢየሱስ ለአንተ ለምን ይሞትልሃል? ከስጋ የተወለደ ምንድነው? ስጋ ነው። ሰው ምንድነው ብለን ስንጠይቀው እግዚአብሔር በዘፍጥረት 3:19 ላይ አፈር ነህ አለ። ሰው ምንድነው ብለን ስንጠይቀው ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ስጋ ነህ፣ ከመንፈስም ስትወለድ መንፈስ ነህ አለ። ስለዚህ እነዚህ ሁለቱን ነገሮች አያይዘን ነው የምንጠቀምባቸው። Unbalanced የሆነ ሩጫ የለም። ከመንፈስ በመወለዴ መንፈስ ነኝ፣ ከስጋ በመወለዴ ደግሞ ስጋ ነኝ። ስለዚህ ልክደው አልችልም። አንዱን ይዞ አንዱን ጥሎ መሮጥ አይቻልም። ከስጋ የተወለደ፣ አሁን ከዚህ ትምህርት አንጻር ከስጋ የተወለደ ስጋ ነው የሚለውን አሰምርልሃለሁ። የምትፈልገውን ነገር ብቻ ስለምታወጣና ህዝብን ስለምታሳስት ነው እንጂ መጽሐፍ ቅዱስ ከስጋ የተወለደ ስጋ ነው ብሎ ይናገራል። ይሄ ነው እውነቱ። ሌላኛው ደግሞ የመንፈስ ቅዱስ ወይንም ደግሞ የእግዚአብሔር ቤተ መቅደስ እንደሆነን መጽሐፍ ቅዱስ ይናገራል። ወገኖቼ የእግዚአብሔር መንፈስ ማደሪያዎች ነን እንጂ የራሳችን መንፈስ ልብሶች አይደለም። እሱ ያለው ነገር literally ቅድም ነግሬያችኋለሁ። እኛ ሰው መንፈስ ነው፣ ሰው መንፈስ ነው፣ ይሄ ልብሳችን ነው አለ። Okay፣ እንደዛ ከሆነ በጣም by the way ያልነኳቸው ሀሳቦች አሉ። መንፈሳዊ ዓለም ወይንም ደግሞ spiritual being፣ spirit being በምድር ላይ መንቀሳቀስ አይችልም፣ illegal ነው አለ። በጣም ይህንን ነገር ልንገራችሁ፣ spirit በምድር ላይ መንቀሳቀስ illegal ሊሆንበት አይችልም። ይሄም የአጋንንት ትምህርት ነው። በጣም ብዙ የእግዚአብሔር ቃል ላሳያችሁ እችላለሁ። በጣም ብዙ ወደ አብርሃም ቤት የመጡትን ሶስቱን ሰዎች ልነግራችሁ እችላለሁ። ስላሴ ነው ወደ አብርሃም ቤት የገባው። ስለዚህ spirit being ነው በዚህ በ real world ላይ በምናየው ዓለም ላይ የተንቀሳቀሰው spirit ነው። ይሄ ብቻ አይደለም። አለፍ አለፍ ብዬ ነው የምነግራችሁ። ብዙ አሉ። መላእክት የተገለጡትን ብዙ አሉ። የሳምሶን አባት ማኑኤ ጋር የመጣው ድንቅ ነኝ ስሜ ያለው ከመስዋዕቱ ጋር በመስዋዕቱ ጢስ በመስዋዕቱ እሳት ወደ ሰማይ ያረገው spirit ነው። Spirit being ነው የተገለጠው። እንደውም ብላ ሲለው አልበላም ብሏል። እና አብርሃም ቤት የገቡት ሶስቱ እንኳን በልተዋል። ነገር ግን እዚህ ጋር የተገለጠው የሳምሶን አባት የሳምሶን እናትን ያገኛቸው ሁለት ጊዜ፣ የሳምሶን እናትን መጀመሪያ ያገኛት፣ ከዛም በኋላ የሳምሶን አባትን አገኘ። የሳምሶን አባት እኔ ለባለቤቴ ለሚስቴ የተገለጥክላት እግዚአብሔር ሆይ እኔም ላይ እፈልጋለሁ ተገለጥልኝ ብሎ ጥያቄን ጠየቀ። እግዚአብሔርም ጸሎቱን ሰማ፣ ተገለጠለት ይላል። ተገለጠለት። ከዛ በኋላ ይህንን የተገለጠለትን የመለኮት መገለጥ አነጋገረው።
ወገኖቼ spirit being በምድር ላይ ምንም ማድረግ አይችልም፣ መገኘት አይችልም ብሎ ደግሞ ከምን ጋር እንዳገናኘው ብትሰሙት በጣም ነው የምታዝኑት። ያገናኘው ይሄ legion spirit ካለበት ኢየሱስ ክርስቶስ ቅዱሱ የእግዚአብሔር ልጅ ያለ ጊዜያችን ልታጠፋን መጣ ባለው ጊዜ ውጣ ብሎ ሲለው የሚያርፍበት አሳማ ስጋ ፈለገ። Spirit being የሚያርፍበት የሆነ ነገር ካላገኘ illegal ነው እያለ ነው የተናገረው። እንግዲህ ቢሆን እንኳን illegal እንኳን ቢሆን የእግዚአብሔርን መንፈስ በክፉ መንፈስ መስሎ መናገሩ በጣም ነውር ነው፣ ነውር ነው። ትምህርቱ ምን አይነት ቆሻሻ ነው የምላችሁ ለዛ ነው፣ ነውር ነው። ምክንያቱም ተመልከቱ፣ የክፉ መንፈስ ኢየሱስ ክርስቶስ ሲናገር ምን አለ? አጋንንት ከሰው በወጣ ጊዜ በምድረ በዳ እረፍትን ፈልጎ ውሃን ሽቶ ይዞራል። ነገር ግን ባላገኘ ጊዜ ወደ ወጣሁበት ቤት እመለሳለሁ ብሎ ይመለሳል። ተጠርጎ ያገኘዋል። ከሱ የባሱ ሰባት ክፉዎችን አምጥቶ ይገባበታል ነው የሚለው። ይሄ የክፉን መንፈስ restless ነው ስጋ ካላገኘ። የእግዚአብሔር መንፈስ ግን እንደ ክፉ መንፈስ አይደለም። እግዚአብሔር በሁሉ ቦታ በሁሉ ጊዜ የሚገኝ ነው። መላእክቶች ምንም ሳይጨነቁ እንደ ክፉ መንፈስ ማረፊያ ፈልገው ሳይንከራተቱ፣ መገለጫ ፈልገው ሳይንከራተቱ መላእክቶች spirit ናቸው። መላእክቶች ይገለጣሉ። የምስራችን ይዘው ይመጣሉ፣ ይሄዳሉ፣ ያደርሳሉ፣ መልእክት ያደርሳሉ። እንደውም ለእያንዳንዶቻችን በምድር ላይ ጠባቂዎች አሉ። ይሄ spirit being ነው። Illegal ነው፣ spirit being illegal ነው ብሎ መናገሩ በራሱ በጣም የሚያሳፍር ነገር ነው። እንግዲህ ነግሬያችኋለሁ። ይሄ ብቻ አይደለም። እስራኤላውያን በሚዋጉበት ጊዜ ሁለት ሰዎች ሰይፋቸውን ይዘው ጠላቶቻቸውን እንደገደሉላቸው፣ እንደተዋጉ፣ የሰውን ውጊያ እንደተዋጉ መጽሐፍ ቅዱስ ይናገራል። ማነህ ሲል ጊዜ እኔ ከዛም ከዚህም ወገን አይደለሁም ከሰማይ ነው የመጣሁት ብሎ እንዳለው መጽሐፍ ቅዱሳችን ይናገራል። ይህን ነገር በዝርዝር ማሳየት ይቻላል። ስለዚህ መጽሐፍ ቅዱስ ሲናገር spirit being በምድር ላይ ለመንቀሳቀስ illegal ነው ይላል ብሎ ከየት ያመጣውን ትምህርት እንደሆነ አላውቅም፣ ነገር ግን ያስተምራል። ወገኖቼ ከዚህ በላይ የሚያሳፍር ዘመን የለም። በጣም በጣም የሚያሳፍር ነገር ነው። ስለዚህ ሰው እግዚአብሔርን ሊወስነው እኔ ካላደረግኩ እሱ ማድረግ፣ መጽሐፍ ቅዱስ ብቻውን ታምራትን ያደርጋል ነው የሚለው። ብቻውን ማለት ብቻውን ነው። እግዚአብሔር ብቻውን ታምራትን ያደርጋል። ያለ አንተ ፈቃድ፣ ያለ አንተ እገዛ፣ ያለ አንተ አብሮነት ያደርጋል። ያለ እኔ ፈቃድ፣ ያለ እኔ እገዛ፣ ያለ እኔ አብሮነት ያደርጋል። በምድር ላይ ይሁን ብሎ ነገሮችን ማድረግ የሚችል ብቸኛ ልዑል አምላክ እግዚአብሔር ነው። ስለዚህ እኛ የእግዚአብሔር መንፈስ ማደሪያዎች ነን እንጂ መንፈስ አይደለንም። የእግዚአብሔር መንፈስ ማደሪያዎች ነን። ይህን ነገር እየተናገርኩኝ ነው። Spiritual እንትኑ being ኡ ይሄ መንፈስ በዚህ በ real ኡ ዓለም ላይ የመገለጥ መብት የለውም፣ illegal ነው ብሎ ያስተማረው ያንን የነካሁት የእግዚአብሔር ቅዱስ መንፈስ ማደሪያዎች እንደሆንን ከተናገረ በኋላ እውነት ነው። እኛ የእግዚአብሔር ቅዱስ መንፈስ ማደሪያዎች ነን እንጂ መንፈስ አይደለንም። የእግዚአብሔር መንፈስ በእኛ ውስጥ ስላደረ መንፈሳዊያኖች ሆነናል። ክርስቲያን የሚባለው ስም ሲተረጎም ክርስቲያን የሚለው እንግሊዘኛ ቃል ነው። ክርስቲያን ማለት ክርስቶሳዊ ማለት ነው። ክርስቶሳዊ ማለት ነው። እኛ ክርስቶሶች አይደለንም። በክርስቶስ በማመናችን ግን ክርስቶሳዊያኖች ነን። ክርስቶስን የምንከተል ነን። እኛ የእግዚአብሔርን መንፈስ በመቀበላችን ምክንያት የቅዱሱ ቤተ መቅደስ፣ እስቲ አንደኛ ቆሮንቶስ ምዕራፍ 6 እንመልከት። አንደኛ ቆሮንቶስ ምዕራፍ 6 እንመልከት ከቁጥር 19 ጀምሮ። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። በዋጋ ተገዝተሃል፣ ያንተ አይደለም፣ ተከፍሎበታል። ይሄ ማንነታችን ዋጋ ተከፍሎበታል። ስለዚህ በዚህ በስጋችን ምን ልናደርግ ተጠርተናል? እግዚአብሔርን ልናከብር ተጠርተናል። እኛ መንፈስ አይደለንም፣ መንፈሳዊያኖች ነን። አትሳቱ፣ አትሳቱ። ለ New Creation Church ሰዎች እዛ መካከል ቁጭ ብላችሁ በጣም ምስኪኖች እማቃችሁም ሰዎች አላችሁ።
ከበፊት ጀምሮ። እና እዛ መካከል ቁጭ ብላችሁ የእግዚአብሔርን ቃል እንደማያውቅ፣ የእግዚአብሔርን ቃል እንደማያነብ ይሄንን ሁሉ አተላ ሲደፋባችሁ ዝም ብላችሁ አትመልከቱ። ይሄ ህይወትን የሚያቆሽሽ ትምህርት ነው። ትክክለኛው ትምህርት ይሄ ነው። እወዳችኋለሁ። ዘመናችሁ የተባረከ ይሁን። ከዚህ ማለፍ አልፈልግም። የያዝኩት ነገር ይሄ ነው። የመንፈስ ቅዱስ ማደሪያዎች እንጂ መንፈስ አይደለንም። ስለዚህ ይሄ ቱታ ነው ካለን የእግዚአብሔር መንፈስ ማደሪያዎች ነን እንላለን፣ ደግሞ የራሳችንን መንፈስ ማደሪያዎች ነን እንላለን። አይሆንም። ሁለቱ ነገር አብረው ስለማይሄዱ እኛ ለእግዚአብሔር መንፈስ ማደሪያዎች ነን። ዳግም የተወለድን ሰዎች ነን። ዳግም የተወለደው ማንነታችን ሁለንተናችን ነው። አዳም አትሞትም ትሞታለህ በተባለበት ቀን መንፈሷ ነው የሞተው ስጋው አልሞተም ብለው የሚሏችሁ ውሸታቸውን ነው። በተባለበት ቀን በ930 ዓመት ሞቷል፣ ሞቷል። ይሄንን ነው የምነግራችሁ። ስለዚህ ማንም ሰው መጥቶ እንደዚህ አይነት የማይረባ ትምህርትን እንዲያስተምራችሁ አትፍቀዱ። ጌታ ኢየሱስ ዘመናችሁን ይባርክ። እወዳችኋለሁ። በቀጣይ ደግሞ እንገናኛለን። እግዚአብሔር ያስቀመጠልኝን ነገር ወደ እናንተ አደርሳለሁ። ሻሎም፣ ተባረኩ። መልካም ጊዜ።